የኮቪድ-19 ወረርሽኝ የፈጠረውን ስጋት ያህል ክትባቱ ያስገኘው ተስፋና ደስታ አሁን ድረስም ዘልቋል። ብዙዎች ክትባቱ መቼ በተገኘና ከዚህ በሽታ በተገላገልን እንዳላሉ በግንዛቤ እጥረት አልፎ አልፎ አንከተብም የሚሉም አልጠፉም። የደቡብ ክልል ጤና ቢሮም እነዚህን የአመለካከት ችግሮች ለመቅረፍ የተለያዩ ተግባራትን በማከናወን ክትባቱን በሁለት ዙር ለህብረተሰቡ መስጠት ችሏል። አሁን ላይም ሶስተኛው ዙር የኮቪድ-19 ክትባት ከሰኔ 2 2014 ዓ.ም ጀምሮ ለመስጠት ቅድመ ዝግጅት በማጠናቀቅ ከባለድርሻ አካላት ጋር ተደራሽነቱ ላይ መክሯል። በመድረኩ ላይ ንግግር ያደረጉት የደቡብ ክልል ጤና ቢሮ ምክትል ኃላፊ አቶ ሽመልስ ዋንጌሮ በአሁኑ ወቅት በኮቪድ-19 በሽታ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ መቀነስ የተቻለ ቢሆንም ስርጭቱን በዘላቂነት ለመግታት ህብረተሰቡ የኮቪድ-19 መከላከያ ክትባት ማግኘት መቻል አለበት ብለዋል።
የህብረተሰቡ የመከላከል አቅም ማሳደግ መቻል አለብን። Immunity develop መደረግ መቻል አለበት። Immunity ደግሞ ለዚህ በተዘጋጀ ክትባት target የሆነ የህብረተሰብ ክፍል መከተብ መቻል አለበት በሚል ታሳቢ ስራዎች በእኛ ክልልም በሰፊው እየተሰሩ ነው ያሉት።
ይህ መድረክ የተዘጋጀበት ዋነኛ ዓላማ የሶስተኛ ዙር የኮቪድ-19 ክትባት ከሰኔ 2 2014 ጀምሮ እድሜያቸው ከ12 ዓመት በላይ ለሆኑ የህብረተሰብ ክፍሎች የሚሰጥ በመሆኑ ለዚሁ ተደራሽነት የባለድርሻ አካላት ሚና ከፍተኛ በመሆኑ ለመምከር ታስቦ መሆኑን በክልሉ ጤና ቢሮ እናቶችና ህጻናት ስርዓተ ምግብ ዳይሬክቶሬት የክትባት ከፍተኛ ባለሙያ አቶ ብርሃኑ በቀለ ገልጸዋል።
ክልሉ ላይ ያሉ የሚገኙ ኮሌጆች እና የመምህራን ማሰልጠኛ ተቋማቶች ከፍተኛ የሆነ የማህበረሰቡን ክፍል የሚይዙ ስለሆነ እነሱ ጋር ያሉ ማህበረሰብ ክፍል ከዚህ በፊት በተካሄደው ካምፔን ወይም ዘመቻዎች ያልተዳረሱ ስለነበረ እነሱን ባማከለ መልኩ ሶስተኛው ዙር ካምፔን አቀናጅቶ መምራት ስላለብንና ሌላው ደግሞ ፍትሐዊ የሆነ የክትባት አገልግሎት ተደራሽነት አንዱ globally የምንለካበት ስለሆነ ስለዚህ ሁሉም ኮሪደሮች ላይ ሰዎች መከተባቸውን ለማረጋገጥ እነዚህን ተቋማትን ይዞ መስራት አስፈላጊ ስለሆነ ዛሬ የጋራ ስልጠና ነክ የውይይት መድረክ ማዘጋጀት አስፈልጓል ማለት ነው።
በክልሉ ከ3.8 ሚሊዮን በላይ የህብረተሰብ ክፍሎችን ለመከተብ ቅድመ ዝግጅት መደረጉን የገለጹት አቶ ብርሃኑም ከዚህ ቀደም የነበሩ ጉድለቶችን በመቅረፍና የነበሩ ጠንካራ ጎኖችን በማስቀጠል የሶስተኛው ዙር ክትባት በተጠናከረ መልኩ እንደሚሰጥም ገልጸዋል።
ከወረዳ ወረዳና ከዛ በታች ጤና ተቋም ላይ ሲካሄድ መድኃኒቱ ዘግይቶ መድረስ ጉዳዮች ስላሉ እነዛን ቶሎ ብለን ማሻሻል እንዳለብን ገምግመን የጋራ መድረክ ፈጥረን ስለተለያየን በአሁኑ እነዚህ ከጠንካራ ጎኖቹ ተምረን ድክመት ያልናቸው ነገሮችን አሻሽለን ሶስተኛው ዙሩን በተሻለ መንገድ እናካሄዳለን ብለን እናስባለን።
ተሳታፊ የነበሩ ባለድርሻ አካላት በበኩላቸው ክትባቱ ለሁሉም የህብረተሰብ ክፍሎች ተደራሽ እንዲሆንና ያሉ የአመለካከት ችግሮችን ለመቅረፍ በትኩረት እንደሚሰሩ ገልጸዋል።
የመጀመሪያውና ትልቁ ነገር የግንዛቤ ማስጨበጡ ነው። ምክንያቱም ከዚህ በፊት የነበረው ግንዛቤ ቢኖርም አሁንም የባህሪ ችግሮች አሉ። ያንን የባህሪ ለማድረግ በማህበረሰቡ ባለቤት የማድረግ ነገር ምንም እንኳን አሁንም እየተገፋ ወደ መንግስት ወደ ጤና ባለሙያው ቢሆንም አሁንም ግን ማህበረሰቡ በማንቃትና ባለቤት የማድረግ ስራን እንደ ትልቅ አንኳር ስራ አድርገን እየወሰድን ያለ ነው።
ማነቃነቅ ስራዎችን ይሰራል። የ social mobilization ስራ፣ የ advocacy ስራዎችን መስራት ስላለብን እነዚህ ስራዎችን አሁን ዘመቻው ከመጀመሩ በፊት፣ ዘመቻው እንደሚታወቀው ከሰኔ 2 ጀምሮ እስከ 8 ነው የሚካሄደውና ከዛ አስቀድመን የ sensitization ስራዎችና በሚዲያ የማነቃነቅ ስራዎች፣ በ local media የማነቃነቅ ስራዎችን እንሰራለን። በትምህርት ቤቶች፣ በዩኒቨርሲቲዎች፣ በሃይማኖት ተቋማት እነዚህ ቦታዎች ላይ ሁሉ የማነቃነቅ ስራዎችን መስራት ነው የሚጠበቅብንና።